ኢየሱስ ያድናል። ስለዚህ ይሄ ኃይል፣ ይሄ ጸጋ፣ ይሄ ጥበብ ላዩ ላይ ስላለ ይሄውላችሁ ያመልኩታል፣ ሌትም ቀንም በዙፋኑ ላይ አሉ። ስለዚህ በዙፋኑ ላይ የተቀመጠው እሱ መጥቶ በእነሱ ያድርባቸዋል። በቃ አደረ ይላል። ነገር ይቀጥላል። ዕንባቆም በ3:17 ላይ ሲናገር እንደዚህ አለ፣ የመከራዬን ቀን ዝም ብዬ እጠብቃለሁ አለ። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ ወይራ ስራ ቢጎድል፣ እርሾች መብል ባይሰጡ፣ ከብቶች ከጋጣ ቢታጡ፣ ላሞችም ከበረት ቢጠፉ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ አምላኬ ኃይሌ ነው፣ እግሮቼንም እንደ ዋላ እግር ምን ይላል? ያጠነክራል። በከፍታ ላይ ምን ይለኛል? ሃሌሉያ፣ ያስኬደኛል። እቺ ዋላ የምትባለው እንትን ታውቃላችሁ፣ እግሯን እግዚአብሔር unique አድርጎ ነው የፈጠራት። እችን ነገር ይዛ ወደ ላይ መሳብ ትችላለች። አይታችኋት ከሆነ እንዲህ እያደረገች ወደ ላይ ትወጣለች። የሚገርማችሁ ጠላቶቿ በሙሉ እነ ነብር፣ እነ አንበሳ፣ እነ ድኩላ፣ እነ ጦጣ የፈለገ እሷን ሊበሉ ያሉ ይከተሏታል። እሷ ተራራውን እየፋቀች ትወጣለች፣ እነሱ ይከተሏታል። እሷ እየፋቀች ትወጣለች፣ እነሱ ይከተሏታል። እሷ እየፋቀች እላይ ትወጣለች። ጠላቶቿ ሲያዩ ወደ ታች ሩቅ መጥተዋል። ያላቸው አማራጭ ዋልያ እላይ ትሆንና ከማማርረው አልሞላም ብዬ ስሙን ላወድስ ሐዘኔን ጥዬ ቢጎልም እንኳን ወይን በለሱ በዚያ ይለካ ጌታ ነው እሱ፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ላመስግነው ሳላይ ሁኔታ። እቺ የድኩላ መዝሙር ነች፣ የዋልያ መዝሙር ነች። ኧረ ሃሌሉያ! የአራዊት መዓት ሊበሉ የመጡ እያሉ እየረገፉ ነው እኮ። እሷ እየዘመረች ነው፣ እየረገፉ ነው። እሷ የት ነው ያለችው? እላይ። ኧረ ሃሌሉያ! እግዚአብሔርን ማደሪያቸው ያደረጉ አማኞች መጨረሻቸው ይሄ ነው። እድል ፋንታቸው ይሄ ነው። ፍጻሜያቸው ይሄ ነው። ስለዚህ ህልውናው ካንተ ጋር ካለ፣ መገኘቱ ካንተ ጋር ካለ፣ የእግዚአብሔር አብሮነት ካለ፣ ጠላት በዚህም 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 ሲከብህ ወደ ላይ ነው የሚያነሳ፣ ወደ ላይ ነው የሚያነሳ። ጠላቶችን እንዲህ ብለህ መዘመር ነው። አንተ ዝም ብለህ መዘመር ነው። የኔን ነገር ዘጸአት መጽሐፍ ምዕራፍ 25 8ና 9 ላይ ያለውን ሐሳብ ነው። ዘጸአት መጽሐፍ ምዕራፍ 25፣ ያልደረሳችሁ ከሉቃስ ቀጥሎ ነው። እንደዚህ ይላል፣ በመካከላችሁ አድር ዘንድ መቅደስን ስሩልኝ፣ እኔ እንደማሳይ ሁሉ እንደ ማደሪያው ምሳሌ እንደ ዕቃው ሁሉ ምሳሌ እንዲሁ ስሩት ይላል። በመካከላችሁ እሆን ዘንድ መቅደስን ስሩልኝ ነው እያለ ያለው። ስለዚህ እዚህ ጋር እግዚአብሔር በእኛ ውስጥ ከኛ ጋር በእኛ መካከል መሆን ይፈልጋል። ግን ወደ እንደዚህ አይነት ደረጃ እንድመጣ እናንተ የምትሰሩልኝ ነገር አለ። ያን ነገር ከሰራችሁልኝ እኔ ደግሞ በእናንተ ውስጥ መጥቼ አድራለሁ ብሎ ትህትና በተሞላው መንገድ እግዚአብሔር ይህንን ጥያቄ እየጠየቀን ያለው። ክብር ለኢየሱስ ይሁን። ስለዚህ በመካከላችሁ አድር ዘንድ መቅደስን ስሩልኝ። የእግዚአብሔር መገኘት በሚል ሐሳብ ነው ርዕስ የሰጠሁት። ስለዚህ መገኘቱ ህልውናው በመካከላችን እንዲሆን ምን አድርጉልኝ? መቅደስን ስሩልኝ ካለ እግዚአብሔር እሱ የሚያድርበትን መቅደስ የምንሰራበት አቅም እንዳለን አይቷል ማለት ነው። ስለዚህ እግዚአብሔር በእኛ ሊያድር promise ገብቷል። ግን ደግሞ ከኛ የተወሰነች ስራ ይፈልጋል። ምን የምንልበት፣ ምን እሱ መጥቶ የሚያድርበት ማለት ነው። ስለዚህ እኛ ያንን እሱ ስሩልኝ ያለውን ቤቱን ከሰራን እግዚአብሔር ደግሞ በእኛ ውስጥ መጥቶ ምን ይላል? ያድራል። ምክንያቱም ረጋ ስላላችሁ ነው እኔም ረጋ ያልኩት እና እርጋታችሁ በዚሁ ከቀጠለ እኔም ሳያልበኝ ኃይሌን ሳልጨርስ እንደዚሁ ጨርሳለሁ ማለት ነው። እግዚአብሔር ይመስገን። ስለዚህ በመካከላችሁ አድር ዘንድ መቅደስን ስሩልኝ ካለ እግዚአብሔር በእኛ እንዲያድር የሚያደርግ ስራ ከኛ እግዚአብሔር ይጠብቃል ማለት ነው። ስለዚህ ይህንን ነገር ከሰራን እግዚአብሔር አምላክ ምን ያደርጋል? በእኛ ውስጥ መጥቶ ያድራል። ትልቁ እግዚአብሔር ሰማይና ምድርን የፈጠረው እግዚአብሔር አልፋ ኦሜጋ፣ ፊተኛ ኋለኛ፣ ያለ የነበረ የሚኖር ሁሉን የሚገዛ ጌታ በአንድ ምስኪን በአንተና በእኔ ውስጥ ምን እላለሁ አለ? አድራለሁ አለ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር አድራለሁ በአንተ ውስጥ። መጽሐፍ ቅዱሳችን ሲናገር በዚህ በዮሐንስ ወንጌል ምዕራፍ 1:14 ጀምሮ ቃልም ሥጋ ሆነ ጸጋና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ ያለውን ክብሩን አየን ይላል። ስለዚህ ዳዊት ክብርህን አሳየኝ ያለው ያ የእግዚአብሔር ህልውት፣ የእግዚአብሔር ማንነት፣ የእግዚአብሔር ስብዕና በእኛ ውስጥ በሚያድርበት ጊዜ የእግዚአብሔር ክብር በሕይወታችን ይገለጣል። ሰው ደግሞ መጽሐፍ ቅዱስ እንደሚነግረን አጣ ብሎ ሰው ያጣው ተብሎ ወይም በሰውኛ አቆጣጠር ሰው ያጣ የነጣ የተባለበት መንገድ ምንድን ነው? ሁሉም ኃጢአትን ሰርቷል። የእግዚአብሔር ክብር ጎሎታል። ሰው ያጣው ነገር የእግዚአብሔርን ህልውት ነው፣ የእግዚአብሔርን ክብር ነው። ስለዚህ ለህይወታችን አንደኛ ነገር ምንድን ነው ብትሉ አብሮነቱ ህልውናው ነው። አብሮነቱ ህልውናው ካለ ሁሉ ነገር እዛ ፓኬጅ ውስጥ አለ። ስለዚህ ምንም አይነት በተለይ በክርስቶስ ዳግም የተወለድን አማኞች ያለ ህልወቱ፣ ያለ እግዚአብሔር አብሮነት፣ ያለ እግዚአብሔር መገኘት ህይወት መግፋት ነው የሚሆነው። ህይወት ማላብ ነው የሚሆነው። ግን ህልወቱ በህይወታችን ከመጣ ህይወት መንዳት ነው የሚሆነው፣ መግፋት አይሆንም። Struggle የለም። ውጋ ንቀል ያቆማል። በቃ ራሱ የእግዚአብሔር ህልወት ይዟችሁ ይሄዳል። ስለዚህ እግዚአብሔር ሲመክርን ምንድን ነው ያለው? እኔ እናንተ ውስጥ እንዳድር ከፈለጋችሁ መቅደስን ስሩልኝ፣ ልብ አድርጉ ብሎ ይሄንን ነው አስቀድሞ አበክሮ በደንብ አድርጎ የተናገረው። በኢያሱ 6:27 ላይ ኢያሱ ከሙሴ አመራሩን ተቀብሎ ሲወጣ ህዝቡ ተሰብስቦ ለኢያሱ የመነገረው ነገር እንደዚህ ነው። ኢያሱ እኛ እንገዛልሃለን፣ እኛ እንከተልሃለን። እሱ ብቻ አይደለም፣ እነሆ ከሙሴ ጋር የነበረ እግዚአብሔር ከአንተ ጋር እንዳለ አረጋግጥልንና ነው ጉዞ የምንጀምረው። ያኔ አልታዘዝ ያለ ሰው ካለ እንኳን በድንጋይ ወግረን እንገለዋለን። ስለዚህ ያንተ የ leadership quality ህ ፈክቶ በሌሎች ላይ ተጽዕኖ አሳድሮ እግዚአብሔር ወዳየልን ቦታ የምንደርሰው የእሱ አብሮነት አንተ ጋር ካለ ነው። ካለ ንገረንና ነው የምንከተለው፣ ያለዛ አናደርገውም አሉት። መጽሐፍ ቅዱስ እንደሚነግረን በዚህ በኢያሱ 6:27 ላይ እግዚአብሔርም ከኢያሱ ጋር ነበረ፣ ዝናውም በምድር ሁሉ ወጣ ይላል። የኢያሱ ዝና ሊወጣ የሚያስችልበት ምንም ነገር የለም። ለምን? የአገልግሎት አካሄዱንም ስታዩት የእግዚአብሔር አገልጋይ ሆኖ አይደለም የጀመረው፣ የሙሴ አገልጋይ ሆኖ ነው። ሊያወጣ የሚችል ምንም ነገር የለም። ግን እግዚአብሔር አብሮነት ከሱ ጋር ስለነበረ ምን ሆነ ይላል? ዝናው በምድር ሁሉ ወጣ። አሁን የሰው ሁሉ ትግል ከፍ ለማለት ነው። በትግል ከፍታ አይመጣም። የእግዚአብሔር አብሮነት ሲኖር ግን ኮሽ ሳይል ነገሮቻችሁ በሙሉ እንዴት እንደሆነ አይታወቅም፣ ከፍ ይላል። እና ጠረመስኩ፣ ወጋው፣ ከፍ ላለው ስንል ብንውል በዛ አይመጣም። አብሮነቱ ግን ሲኖር ሰውም ሳይናገርልህ አንተም ሳትናገር እንዲህ ለከፍታል ግዴታ ነው። ኧረ አሜን። እናንተ ጋል እስክትሉ እኔም ቀስ እያልኩ ነው፣ ኃይሌን አልጨርስ።
ሃሌሉያ! ኢየሱስ ጌታ ነው። ስለዚህ ከኢያሱ ጋር ማን ነው የነበረው? እግዚአብሔር ብቻ ነው የነበረው። ስለዚህ ዝናው ምን አደረገ? ወጣ። መጽሐፍ ቅዱስ እንደሚነግረን በዮሐንስ ወንጌል ምዕራፍ 3 ላይ ኒቆዲሞስ የተባለው ሰው ወደ ጌታ ኢየሱስ ክርስቶስ መጣና እንደዚህ አለው፣ ይሄ አንተ የምታደርገው ተአምራት አለ፣ ይሄ አንተ የምታደርገው ምልክት አለ፣ ይሄ አንተ የምታደርገው ድንቅ ነገር አለ፣ እግዚአብሔር ከእርሱ ጋር ካልሆነ በስተቀር ማንም ማድረግ አይችልም። ማንም ምንም ማድረግ አይቻለውም። ለምን? ይሄ አሁን አንተ የምታደርገው ነገር በሙሉ ምንጩና መነሻው የእግዚአብሔር አብሮነት ነው። ኃይልህ አይደለም፣ ብርታትህ አይደለም፣ ችሎታህ አይደለም፣ አቅምህ አይደለም፣ አብሮነቱ ብቻ ነው። የሰው ልጅ ደካማ ነው። አሸንፋለሁ ብሎ በራሱ የሚጋጠመው ጦርነት መዓት ብዙ ነው፣ ግን በአንዱም አያሸንፍም። ጦርነቱን በጸጸት ነው የሚጨርሰው። የእግዚአብሔር አብሮነት ግን ኖሮ የምትጀምረው ነገር በሙሉ ህልም እስኪመስል ድረስ ነው ነገሩ የሚከናወን። ለምን? እሱ ሁሉን ይችላል፣ ሁሉንም ያደርጋል። አብሮነቱ ካንተ ጋር ካለ የሚቋቋምህ ማንም የለም። ለዚህ ነው ዘማሪዋ ህልውና መገኘትህ ያስጮኸኛል ጠዋትና ማታ፣ አላቆም ማንኳኳቴ መገኘትህ እስኪ ሞላው ቤቴ፣ መገኘትህ እስኪ ሞላው ቤቴ፣ ህልውና እስኪ ሞላው ቤቴ፣ አውቀዋለው ጠረንህን መዓዛ ይለያል ጌታ፣ አንተን ሳገኝ ረሳለው ምድር ላይ መኖሬንም ላፍታ፣ እረፍት አልሰጣቸው ለዓይኖቼ ሽፋሽፍት እስኪያዩ ያንተን መገኘት፣ ጉልበቴም እስኪዝል ይንበርከክ ደጅ ይጥና ናፍቆቱ፣ አንተው ነህና ትዝታዬ መከታዬ አለኝታዬ መከታዬ ነህ። አንተ ካለ ሁሉም አለ፣ ይሰማኛል ምንም እንዳልጎደል ትሉና ከዛ ሜራላራ ሻራራራ ስትሉ በቃ life ራሱ ቀለለለለለለለ። ሃሌሉያ። አሁን አጨበጨባችሁ፣ ወደ ስብከት እገባለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ መጽሐፍ ቅዱሳችን እንደሚነግረን በዚህ በማርቆስ 16:20 ላይ ሐዋርያቶች ሲናገር እነሱም በስፍራ ሁሉ ወጥተው ሰበኩ ይላል። እግዚአብሔርም ከነሱ ጋር ነበረና በሚከተሉት ምልክቶች ቃሉን ያጸና ነበረ ይላል። ሐዋርያት ስብከታቸው ሳይሆን ተአምር ያደረገው፣ ስብከታቸው ሳይሆን አካባቢን የቀየረው፣ ስብከታቸው ሳይሆን ሁኔታን የለወጠው የእግዚአብሔር ከነሱ ጋር መሆን ነው። ብዙ ሰዎች በስብከታቸው ይመካሉ። ብዙ ሰዎች ባስተምህሮታቸው ይመካሉ። ብዙ ሰዎች በ profession ኣቸው ይመካሉ። ብዙ ሰዎች በእነሱ አመጣጥ ይመካሉና ያንን calculate አድርገው በዚህ እዚህ ቦታ ደርሳለሁ ብለው ያስባሉ። አትድከሙ፣ አትድከሙ በፍጹም። እናንተን መድረስ ያለባችሁ ቦታ እንድትደርሱ የሚያደርጋችሁ የእግዚአብሔር መገኘት ብቻ ነው። የእግዚአብሔር አብሮነት ካለ እቅድ ታወጣለህ፣ ይሳካልሃል። የእግዚአብሔር አብሮነት ካለ ትተልማለህ፣ ግቡን ትመታለህ። የእግዚአብሔር አብሮነት ካለ ደካማና እንከፍ ብትመስል እንኳን ነገሮች ይከናወኑልሃል። ስለዚህ ሐዋርያት ወጥተው ምን አደረጉ? በስፍራው ሁሉ ሰበኩ። እግዚአብሔርም በሚቀጥለው ምልክቶች ቃሉን በእነሱ ላይ ያጸና ነበረ ይላል። ዛሬ ቤተ ክርስቲያን ምንም አላጣችም። ዛሬ ሰዎች ምንም አላጡም። የጠፋው የመነመነው በጠቅላላ ነገራችን ላይ ያጣነው ነገር ቢኖር አብሮነቱን ህልውናውን ነው። ዳዊት በወደቀ ጊዜ የተማጸነው የጮኸው ነገር ይሄ ነው። እነዚህ ከሚኒስትሮቹ አንዱ፣ ከነዚህ ከሴኔቶቹ፣ ከነዚህ ከኮንግረሶቹ፣ በአሁን አባባል ማለት ነው፣ እንደው አምፀው ችግር እንዳይፈጥሩብኝ ያዝልኝ አላለም።
መንግስቴን እንዳይወስዱብኝ ስለ መንግስቴ ጉዳይ እንዲህ አላለም። ዳዊት ምን አለ? ቅዱሱን መንፈስህን ህልውናህን ከኔ እንዳትወስድብኝ፣ ሌላውን ነገር በሙሉ ውሰድ። ለምን? መንግስቱን ያመጣለት መገኘቱ ነው። ለምን እነዛን ኃያላን ሰዎች ያመጣለት ህልውናው ነው። አሁን በዙሪያው ያለውን ሀብት ያመጣው ህልውናው ነው እንጂ አሁን ያሉት ሰዎች አይደሉም። ህልውናው ግን ይስባል፣ ይጠራል፣ ያመጣል። ሃሌሉያ። ስለዚህ አሁን እነሱ በስፍራ ሁሉ ወጥተው ሲሰብኩ ታሪክ የሆነው የእግዚአብሔር አብሮነት ከነሱ ጋር ስለነበረ ነው። መጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 10:38 ላይ ሲናገር ምን ይላል? እግዚአብሔርም የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው ይላል። እሱም መልካም እያደረገ ለዲያብሎስ የተገዙትን ነፃ እያወጣ ዞረ ይልና እግዚአብሔርም ከሱ ጋር ነበረ ይላል። እቺ ጦዝ ያለች ስንኝ ነች። እግዚአብሔርም ከሱ ጋር ነበረ ይላል መጽሐፍ ቅዱስ። የእግዚአብሔር ህልውት ባለበት፣ የእግዚአብሔር መገኘት ባለበት ቦታ ሁሉ ነገሮችን ጫና አድርጎ ይናገራል። ለምን? አስፈላጊው ነገር እሱ ነውና። ኧረ አሜን፣ እስኪ አሜን። አንዳንዶቻችሁ ሳያችሁ በጣም serious ሆናችሁብኝና ወደ መጀመሪያ ረጋ ልበል፣ ጮኩባችሁ መሰለኝ። እሺ፣ እግዚአብሔርም የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው፣ እሱም መልካም እያደረገ ለዲያብሎስ የተገዙትን ነፃ እያወጣ ዞረ። ትንሽ ውሃ ነገር። እሺ፣ thank you። ሃሌሉያ፣ ኢየሱስ ጌታ ነው። ስለዚህ የእግዚአብሔር አብሮነት፣ የእግዚአብሔር ህልውት ከኛ ጋር ካለ ብቻ ነው ነገሮች ወደ ድል የሚቀየሩት። በዚህ በመጽሐፍ ቅዱስ በዘዳግም 32 ላይ ሲናገር እግዚአብሔር ከነሱ ጋር ካልሆነ፣ እግዚአብሔር ካልወደዳቸው፣ ህልውቱ ከነሱ ጋር ካለ አንዱ ሺህ ሁለቱ 10,000 እንዴት አድርገው ያባራሉ ይላል። አይቻልም ይላል። ልብ በሉ፣ የእግዚአብሔር አብሮነት ከእናንተ ጋር ካለ ሰዎች 10 ዓመት ሰርተው ያገኙትን በ10 ቀን ታገኛላችሁ። እውነቴን ነው የምላችሁ። የእግዚአብሔር አብሮነት ከእናንተ ጋር ካለ እንደ ጉንዳን ሰርታችሁ እንደ ዝሆን ነው የምትበሉት። ያለዛ እንደ ዝሆን ትሰራላችሁ፣ እንደ ጉንዳን ነው የምትበሉት። መትረፍረፍ የሚለው ነገር የለም። አብሮነቱ ግን ሲኖር life ይቀላል። ያለዛ እቺ 70 80 ዓመት ውቃ ንቀል ታሰር፣ ከአረብ የመጣ ከሱዳን የመጣን በማለት ልታልቅ ነው እኮ። መገኘቱ ግን ካለ ኢየሱስን enjoy ታደርገዋል። ክርስትናን enjoy ታደርገዋል። ከቅዱሳን ጋር ያለን ህብረት enjoy ታደርገዋል። ክርስትናን enjoy፣ church ን enjoy ታደርጋል። በጌታ በኢየሱስም ህልውናው ያግኛችሁ። ኧረ ጮክ በሉና አሜን በሉ። ይህ ቤተ ክርስቲያን ያውም ደስ ይላል። High ceiling ነው፣ ብዙ ሙቀት የለም። ደስ ይላል። እዚህ ውስጥ ሆናችሁ በደንብ ዘለል እያላችሁ ነው እንጂ አሜን ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ በዚህ መርህ መሰረት እግዚአብሔር አብሮነት ከኛ ጋር ሲሆን፣ የእግዚአብሔር መገኘት ከኛ ጋር ሲሆን ይሄ ትልቅ ድል ይሆናል። እንግዲህ ይሄ ከሆነ ወደ አንዳንድ point ኦች ልምጣ። የምመጣባቸው point ኦች ምንድን ነው? ቅድም እንዳልነው እግዚአብሔር በመካከላችሁ እንዳድር ምን አድርጉልኝ ብሏል? ቤትን ስሩልኝ፣ መቅደስን ስሩልኝ ብሏል። አንደኛው መቅደሱን እንድንሰራ የሚያደርገን ከእግዚአብሔር ቃል አንጻር ቃሉን ማድረግ ወይም ቃሉን መታዘዝ ነው። ቃሉን የሚያደርጉ ቃሉን የሚታዘዙ ሰዎች እግዚአብሔር በእነሱ እንደሚያድር እግዚአብሔር አምላክ promise ገብቷል። ይሄ ማለት ምን ማለት ነው? የእግዚአብሔር ህልውት የእግዚአብሔር አብሮነት ከኛ ጋር እንዲሆን አንድ የምንታዘዛት ትእዛዝ እሱ በእኛ ውስጥ መጥቶ እንዲያድር በር ይከፍታል ማለት ነው። መጽሐፍ ቅዱሳችን በዚህ በዮሐንስ ወንጌል ምዕራፍ 14 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ ሲናገር ምን ይላል? የሚወደኝ ቢኖር ትእዛዜን ይጠብቃል፣ አባቴም ይወደዋል፣ እኔም እወደዋለሁ፣ ወደ እሱም እንመጣለን፣ በእሱም ዘንድ መኖሪያ እናደርጋለን ይላል። አጭር ፍንትው ያለች ሐሳብ ነች። የሚወደኝ ቢኖር ትእዛዜን ይጠብቃል።
አባቴም ይወደዋል፣ እኔም ወደ እሱም እንመጣለን፣ በእሱም ዘንድ መኖሪያና እግዚአብሔር ስሩልኝ ያለው ቃሉን መታዘዝ ነው። አንድ አማኝ ቃሉን ሲታዘዝ እግዚአብሔር በሱ ያድር ዘንድ ቤት እየሰራ ነው ማለት ነው። እያንዳንዷ የምንታዘዛት ቃል እግዚአብሔር በእኛ እንዲያድር፣ የእግዚአብሔር ሕልውና ወደኛ እንዲመጣ በር እየከፈተ ነው ማለት ነው። ስለዚህ አንድ የተባለች አንድ ሕያው የሆነች ቃል ወደ ህይወታችን ስትመጣ የእግዚአብሔር ማደሪያ ለመሆን እግዚአብሔር እያዘጋጀን ነው ማለት ነው። ስለዚህ የሚወደኝ ቢኖር ትእዛዜን ይጠብቃል፣ ወደ እሱም እንመጣለን፣ በእሱም ዘንድ መኖሪያ እናደርጋለን። ለምን? የእግዚአብሔር ቃል ነው ሁሉን ነገር የሚሰራው። ሁሉ በቃል ውስጥ ነው ያለው። እግዚአብሔር የሚሰራው እንደ ቃሉ ነው። ስለዚህ አማኝ ከማን ጋር ነው መላመድ ያለበት? ከቃሉ ጋር ነው። እያንዳንዱ የምትለማመዱት፣ exercise የምታረጉት፣ practice የምታረጉት የእግዚአብሔር ቃል በር ይከፍትላችኋል። በር የሚከፍትላችሁ ወደ White House ሊያስገባችሁ አይደለም፣ ወደ ቤተ መንግስት ሊያስገባችሁ አይደለም፣ ወደ እግዚአብሔር ሕልውና ሊያስገባችሁ፣ ወደ እግዚአብሔር መገኘት ሊያስገባችሁ ነው። የእግዚአብሔር መገኘት ከእናንተ ጋር እንዲኖር ሊያደርግ ነው። ምክንያቱም የእግዚአብሔር ቃል መጽሐፍ ቅዱሳችን እንደሚነግረን በዮሐንስ ወንጌል ምዕራፍ 1 ላይ ሲናገር በመጀመሪያ ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ ይላል። ቃልም ራሱ እግዚአብሔር ነበረ ይላል። ሁሉ በሱ ሆነ ይላል። ያለሱ ምንም ነገር አልሆነም ይላል። በሱ ሕይወት ነበረች ይላል። ሕይወትም የሰዎች ብርሃን ነች ይላል። ብርሃንም በጨለማ ይበራል ይላል። ጨለማም ከቶ አያሸንፈውም፣ ፈጽሞ አይሸነፍም ይላል። ለምን? በሱ ሁሉ ነገር ነበረ ይላል። ሁሉን የያዘ ቃል ነው ይላል። ሁሉ በሱ ነው የተጠቃለለው ይላል። ቅድም ስነሳ እንዳልኳችሁ ለኢያሱ የመጣለት ቃል ይሄ ነው። ኢያሱ፣ አመራርህ ውጤታማ እንዲሆን ትፈልጋለህ? አመራርህ ጤናማ እንዲሆን ትፈልጋለህ? እነሆ የተቀበልከው አደራ destiny ው ጋር እንዲደርስ ትፈልጋለህ? እንግዲያውስ እንደዚህ አርግ አለው ኢያሱ 1:8 ላይ፣ የዚህ ሕግ ቃል ከአፍህ እንዳይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅም ታደርግም ዘንድ እንዲቻልህ በቀንም በሌሊትም አስበው። የዚያን ጊዜ መንገድህ ይቃናል ይከናወንልማል። በምትሄድበት መንገድ ሁሉ አምላክ እግዚአብሔር ከአንተ ጋር ነውና አይዞህ፣ በርታ፣ ጽና፣ አትፍራ፣ አትደንግጥ ብዬ አላዘዝኩህምን? ተጠንቀቅ። ይህን ቃል ከያዝክ ትሻገራለህ። ይህን ቃል ከያዝክ prosper ታረጋለህ። ይህን ቃል ከያዝክ ትቀባለህ። ይህን ቃል ከያዝክ ጸጋ ይሞላብሃል። ይህን ቃል ከያዝክ ወደ ሌሎች ትቆረሳለህ። ይህን ቃል ከያዝክ ሁሉ ወደ አንተ ይሆናል። ለምን? ሁሉን የሚችለው ጌታ ወደ አንተ ይመጣል። ኧረ አሜን። እስኪ አሜን ባካችሁ። ስለዚህ ቃሌን የሚታዘዝ ቢኖር ወደ እሱ እመጣለሁ፣ በእሱም ዘንድ መኖሪያ አደርጋለሁ። ስም የእግዚአብሔር ቃል አሜን የሆንከው፣ በምድር ክበባት ላይ የምትነግሰው፣ እንዲህና እንደዚያ የማትባለው። እዚህ ጋር ያሉት ናቸው የሚሰሙኝ። ከእናንተ ጋር ቻው። ወደዚህ ሆነ ነው የምዘምረው። ሃሌሉያ፣ ክብር ለጌታ ይሁን። ኧረ አሜን። ታላቅነትህን እንዴት ልግለጸው? ታላቅነትህን እንዴት ልግለጸው? ቃሉን እያደነቃችሁ ስትዘምሩ፣ ለቃሉ focus ስትሰጡ፣ ቃሉን በቀንም በሌሊትም ስታስቡ፣ ሕይወታችሁን ከቃሉ ጋር ስታስሩ፣ ድንቅ ታምራትን በቃል የምትሰራ፣ የሌለውን ነገር በስም የምትጠራ፣ እስትንፋስን ሰጥተህ የምታኖረው ድንቅ መካር ጌታ እንዳንተ ማን ነው? ድንቅ መካር ጌታ እንዳንተ ማን ነው? ፍጻሜ የሌለ አልፋ ኦሜጋ ነህ። አልፋ፣ አረ ለመዘመር ቀስቀስ በሉ እንዴ! እንዴት ነው እሱ? የማይፈራህ ማን ነው? የማያከብርህ? ሁሉም ተንበርክኮ ይሰግዳል ፊትህ። ቅዱስ ቅዱስ ነህና ቅዱስ ነህና፣ ቅዱስ ነህና፣ ለስም ይሁን ምስጋና፣ ለስም ይሁን ምስጋና፣ የከበረ ምስጋና፣ የገነነ ምስጋና፣ የገነነ ምስጋና፣ ብዙ የሆነ ምስጋና፣ የምትወደው ምስጋና፣ የምታሸተው ምስጋና ይሁንልህ ሞገስ ያለው። ሃሌሉያ! አዎ፣ አሁን ተንቀሳቀሳችሁ። በቃ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እስኪ ጮክ በሉና አሜን በሉ ባካችሁ። ቃሉን ስታስቡ፣ ቃሉን በውስጣችሁ ስታነግሱት፣ ቃሉን ስታስገቡት ነገሮቻችሁ በሙሉ shift ማድረግ ይጀምራሉ። ነገሮቻችሁ በሙሉ መቀየር ይጀምራሉ። ነገሮቻችሁ በሙሉ ቅርጽ መያዝ ይጀምራሉ። እንደ እግዚአብሔር ቃል የአማኝን ሕይወት የሚያሳምር የለም። ማግኘታችሁ፣ የሆነ ቦታ መድረሳችሁ ነገራችሁን የሚለውጥ ይመስላችኋል? በፍጹም። ቃሉ ነው እናንተን የሚያስውብ፣ ቃሉ ነው እናንተን የሚለውጥ፣ ቃሉ ነው እናንተን የሚያሳምር፣ ቃሉ ነው ነገሮቻችሁን በሙሉ የሚቀይር። ለዚህም ነው መዝሙረኛው ገና መዝሙር 1 ላይ ሀ ብሎ ሲጀምር ምን አለ? ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ላይ ያልተቀመጠ፣ ነገር ግን በአምላኩ ሕግ ደስ ይለዋል፣ ሕጉንም በቀን በሌሊት ያስባል። በወንዝ ዳር እንደተተከለች፣ ቅጠሏን እንደማታረግፍ፣ ፍሬዋን እንደምትሰጥ ዛፍ ይሆናል። የሚሰራውም የእጁ ስራ ሁሉ ይከናወንለታል ይላል። ምን ካረገ? ቃሉን ምን ካለ? ይሄ እግዚአብሔር ሲፈጥረን ይሄ mind ኣችንን፣ ይሄ የውስጠኛው የነፍስ ክፍላችንን፣ አእምሮአችንን ወደድንም ጠላንም ለማሰላሰል ፈጥሮታል። ቃል አላሰላስልም ካልክ ነገር ታሰላስላለህ። ቃል አላሰላስልም ካልክ ሌሊቱን ጣሪያ ስትቆጥር ታድራለህ። አይቀሬ ነው። ወይ እግዚአብሔርን ቃል ታሰላስላለህ፣ ወይ ሌላ ታሰላስላለህ፣ ወይ ኑሮ ታሰላስላለህ፣ ወይ ኢኮኖሚ ታሰላስላለህ፣ ወይ የኔ ፍጻሜ እያልክ ትዘምራለህ፣ ወይ ኡኡ ትላለህ። አይቀሬ ነው። ግን ይሄ system፣ ይሄ እውነት፣ መጽሐፍ ቅዱስ የሰጠን እውነት ቢኖር ሕጉን በቀን በሌሊት ስታስብ የአስተሳሰብ ሀላነትህን፣ ይሄ body system ህን ሁሉ ይለውጠዋል። ነገርን ማይንድን በሙሉ sharp ያደርገዋል፣ ይቀይረዋል። ከዛስ በሁል ጊዜ ፍሬያማ፣ ሁሌ አንተ ዘንድ revival ነው ያለው። ሁሌ የተነቃ፣ ሁሌ ቋ ያልክ ነህ፣ ሁሌ ሁሌ ደስተኛ ነህ፣ ሁሌ ፊት ያበራል። ለምን ብትል የበላኸው ምግብ አይደለም፣ የጠጣኸው መጠጥ አይደለም። የጠጣኸው የሰማይ ወንዝ ያ ቃል የተባለው እሱን ስታስብ ራሱ እግዚአብሔር ነው መጥቶ የሚያድርብህ። ያንተ ጓደኛ ሌላ ማንም ሊሆን አይችልም። ራሱ እግዚአብሔር፣ ያውም የት ሆኖ? በአንተ ውስጥ ሆኖ ምን ያደርግሃል? ያስፈነድቀኛል። ምሕረቱ በዝቶ ዘምር ያሰኘኛል። ቸርነቱ በዝቶ እያልክ ደስ የሚል አመስግን የሚለኛል፣ ደስ ደስ የሚለኛል፣ አመስግን ይለኛል የምትለው ለዛ ነው። አንደበቴን ልክፈት ጌታ ላመስግነው፣ ያዳነኝን አምላክ ከፍ ከፍ ላድርገው። መንፈሱ ሲነካካኝ የኋላዬን አስረሳኝ፣ ዘምር ዘምር አለኝ። አምላኬ ሆይ በአንተ እጅግ ደስ ይለኛል፣ ወደር የለው ምሕረት ፊትህ አቁሞኛል። ሁልጊዜ ማለዳ አዲስ ነህ፣ ዳዲንደላ የሌለው ቸርነት በዛልኝ። ስምህን ላመስግነው ምሕረት አሁን ይሉኝታ የለ፣ ፍርሃት የለ፣ ምን የለ። Enjoy ታደርገዋለህ። Enjoy። ይኸውላችሁ እግዚአብሔር እኔና እናንተ enjoy እንድናደርግ የሰጠን ልጁን ክርስቶስን ነው። ክርስቶስ ያላረካውን ህይወት ማንም አያረካው። ጉብኝት አያረካው፣ አገልግሎት አያረካው፣ ገንዘብ አያረካው፣ ሰዎች አያረኩት፣ ሚስት አታረካው፣ ባል አያረካት። Miserable ህይወት የሆነውን ክርስቶስን ግን ስትጀምረው እንኳን አጠገብህ ያለ ማንም ሰው አይቶ ይወድሃል። ራሱ ሰዎች ሲያዩ ስም ያወጡልሃል። ማን ብለው መሰለ የሚያወጡልህ? ድንቡሽዬ ይሉሃል። ለምን? ያ ለዛው፣ ያ ፍቅሩ፣ ያ ህልወቱ፣ ያ አብሮነቱ አንተ ላይ አለ፣ ትታወቃለህ። ክብር ለኢየሱስ ይሁን። እስቲ ለጌታ ክብር ስጡ፣ እልልታ፣ ጭብጨባ። ሃሌሉያ።
ኢየሱስ ክርስቶስ ጌታ ነው። ስለዚህ አብሮነቱ አንተ ውስጥ ሲሆን፣ ቃሉን ስትታዘዝ፣ በዛ በመታዘዝ ውስጥ ራሱ እግዚአብሔር ይመጣል። ለዚህም ነው ኢዮብ 22:1 ላይ ሲናገር ምን አለ? አሁንም ከእርሱ ጋር ተስማማ አለ፣ ሰላምም ይኑርህ አለ፣ በዚያም በጎነትን ታገኛለህ። ሕጉን ከአፉ ተቀበል፣ ቃልህንም በልቡ ውስጥ አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም ሁሉን የሚችል አምላክ ብር የሚብለጨለጭ ወርቅ ይሆንልሃል ይላል። ሁሉን የሚችል አምላክ ራሱ ብርም የሚብለጨለጭ ወርቅ ይኸውላችሁ፣ ከዓለማዊነት ከምድር ስግብግብነት ነፃ የሚያወጣችሁ አብሮነቱ ነው። እሱ ሲመጣ ሁሉን ባዶ ያደርግባቸዋል። እሱ ብቻ ይረክሳል። እሱ ብቻ shine ያደርጋል። በቃ ወርቅ ይላል። ወርቅ አይታችኋል። ወርቅ ቀን በጨመረ ቁጥር value እየጨመረ ነው የሚሄደው። Value እኔ እዚህ ሀገር ከስኖር 20 ምናምን ዓመት በፊት በያኔ ያልተጋባንም ለእጮኛዬ በቃ ሳገኛት ደግ እጮኛ ነኝ። ወርቅ ነው ገዝቼ የምሰጣት። እሷ ደግሞ በተፈጥሯ ወርቅ ይሁን artificial ይሁን ደንታቢስ ነች። ስለዚህ የምትገዛውን ወርቅ ብዙም እንትን አትለው። ግን አንድ ጊዜ ተከማቸ ብዙ ሆነና አሁን በቅርብ ጊዜ መተን ነበርና የወርቅ ዋጋ በግራም ያኔ 50 ብር 60 ብር አካባቢ ነው። እና አሁን ስጠይቅ I think 10,000፣ እንግዲህ ያኔ 1 ኪሎ ግራም ወርቅ ገዝቼ ባስቀምጥ 1 ኪሎ ግራም 1,000 በ10,000 ስንት ይሆናል? አባዙት የት እንደሚደርስ። ወርቅ ዝም ብሎ ነው appreciate የሚያደርገው። ዝም ብሎ ነው፣ depreciate አያደርግም። ወርቅ የኢትዮጵያ ብር አይደለም። ወደ ታች አይሄድም፣ ወደ ላይ ነው። ኧረ አሜን አይሰማም። አሜን። ወርቅ ስላችሁ ሁላችሁም አላችሁ። ድሮ እኮ ወርቅ ብርቅ ነው ታውቃላችሁ። እኛ ሀገር እንደውም የሚስቁ ሰዎች እነማን ነበሩ? ጥርሳቸው ላይ አንድ ካስተከሉ ሳቃቸው ሳይመጣው ሊስቁ ነበር። ለምን? የወርቅ value አለኝ ለማለት ነው። ስለዚህ ምን ልላችሁ ነው? ኢዮብ የተናገረው እውነት ነው። ይሄንን እሱን ወደ እሱ ብትጠጋ፣ ወደ ውስጥ ቃልን ብታስገባ ወርቅ ነው የምትሆነው። እየጨመርክ ነው የምትሄደው። Value አይወርድም። ሰዎች ወደ ታች ቢያደርጉ፣ ሁኔታ ወደ ታች ቢያደርግ፣ ሁኔታ ቢቀያየር አንተ አትቀያየርም። በቃ value እየጨመረ ነው የሚሄደው። ለምን? ከእግዚአብሔር ጋር የሆነው ሁሉ ያተርፋሉ እንጂ አይጎድሉም። እግዚአብሔር በኢየሱስ ክርስቶስ ስም ከሱ ጋር ያድምቃችሁ። አሜን፣ ያድምቃችሁ። ስለዚህ የእግዚአብሔር ቃልን መታዘዝ፣ የእግዚአብሔር ቃልን ማድረግ፣ የእግዚአብሔርን ቃል ከሱ ጋር ህብረት ማድረግ የእናንተን ፍጻሜ እያሳመረ ይሄዳል። እግዚአብሔርም በእናንተ እንዲያድር ያደርጋል። እስቲ አጠገባችሁ ያለውን ሰው ቃሉን ታዘዝ፣ ጌታ ባንተ ያድራል በሉት። ክብር ለእግዚአብሔር ይሁን። ስለዚህ ቃሉን መታዘዝ፣ ቃሉን ማድረግ ወደዚህ ሙላት፣ ወደዚህ ህልውና ያመጣል። ስለዚህ እግዚአብሔር ከኔ ጋር ምን ያህል ነው አብሮ ያለው የሚለውን መልስ የሚመልሰው ምን ያህል ቃሉን ትታዘዛለህ የሚለው ነው። ስለዚህ በእግዚአብሔር ቃል አትቀልዱ። እግዚአብሔር ቃል እንድትታዘዙ ሲያመጣላችሁ ታዘዙት። ከኃጢአት ጋር አትጫወቱ፣ ከክፉ ነገር ጋር አትጫወቱ፣ ሌላ ነገር አታድርጉ። ከቃሉ ጋር ጊዜ ውሰዱ። ነጋችሁ ብሩህ ይሆናል። ነጋችሁ ይባረካል። እግዚአብሔር በኢየሱስ ስም በዚህ ጸጋ ይባርካችሁ። እግዚአብሔር በኢየሱስ ስም በዚህ ኃይል ሕይወታችሁን ይባርክላችሁ። ሁለተኛው ስሩልኝ ያለው መሳሪያ፣ ሁለተኛው፣ አንደኛው ቃሉን መታዘዝ ነው ብያችኋለሁ። ሁለተኛው እርስ በርስ መዋደድ ነው። አንደኛ ዮሐንስ 4 ላይ 12 ላይ አጭር ቃል ነው የሚናገረው። እርስ በርሳችን ብንዋደድ እሱ በእኛ ውስጥ ያድራል ይላል። አጭር፣ ከእግዚአብሔር አብሯችሁ እንዲሆን አንድን ሰው ፈልጉና ውደዱ። ፈጽሞ ጠብ አትፈልጉ፣ አትጣሉ፣ ቂም አትያዙ። ፈጽሞ ሰው ላይ ቅሬታ አታሳድሩ። ያ ቅር የተሰኛችሁበት ሰው እናንተ ቅር ተሰኛችሁ አልተሰኛችሁ እሱ ላይ የሚመጣ ምንም ነገር የለም። እናንተ ላይ ግን የእግዚአብሔር ህልውና ይሸሻችኋል። ግን እርስ በርስ ፈልጋችሁ ሰውን ስትወዱ እርስ በርስ መዋደድ የእግዚአብሔር አብሮነት ወደ እናንተ እንዲመጣ ያደርጋል። ይኸውላችሁ ቃሉ ቀጥታ ነው የሚናገረው። ስለዚህ ዛሬ ክርስቲያኖች ከድንዛዜ የተነሳ የሚጠሏቸውን ሰዎች ራሱ categorize አድርገዋቸዋል። እከሌን እከሌ እሷን እሷ ይላሉ። ስለዚህ አይሆንም። አጋፔ የሆነው የእሱ ፍቅር እናንተው ሲገባ ግን ያ የክርስቶስ ኢየሱስ ፍቅር በእናንተ በሚሆንበት ጊዜ ምንድን ነው የሚሆነው? የእግዚአብሔር አብሮነት ወደ እናንተ ይመጣል። ሰይጣን አውቆ አንዳንድ እንድትጠሏቸው የሚያደርግ ሰዎችን ወደ እናንተ ይልካል። ድንገት ቡጥጥ አድርገዋችሁ ይሄዳሉ። ድንገት ብድግ አድርገው ክስክስ ስማችሁን ምናምን ሲያደርጉ ጌታን ብዬ ትላላችሁ ስትሉ ህልውናው ከውስጥ መጠጥ ደርቅ ይላል። የለም ይሄ grace የሆነው ይሄ amazing grace የሚባለው የእግዚአብሔር ይሄ ምንድን ነው በዚህ በአማርኛ መረቅ የሚባለው በቃ እንዲህ ነው አትሁኑ፣ ምጥጥ ያለ ድርቅ ያለ። ካናዳ ሀገር 8 ዓመት ኖሬ ያለው እዛ ፓስተር አድርጌ ያለው እና በረዶ በጣም ከባድ ነው። Winter ኡ ላይ እንዴት መሰላችሁ ኩምትር ያደርጋችኋል። ይሄ እጃችሁ የሎሽን አይነት ብትቀቡ አይሆኑም። በጓንት ውስጥ ሆኖ ትንሽማ ወጣ ካላችሁ አያደርስ ነው። ከበረዶ ጠንካራነት የተነሳ አንዳንዴ ውሃ እንኳን ተግሞጥሙጣችሁ ስትሉ አፋችሁ ላይ ነው ደርቆ የሚቀረው። እንዲህ ብላችሁ ነው የምትሰብሩት። ያን ያህል ነው። ስለዚህ ከፍቅር አልባነት ከመዋደድ ውጪ የሆነ ህይወት ድርቅ ያደርጋችኋል። ብትናገሩ የሚሰማችሁ ሁሉ ሰው ነው የሚለው። ድምፁ ድምፁ ብትሉ ማንም አይደማመጥም፣ አይሰማማም። ግን የምትወዱ ከሆነ እግዚአብሔር በእናንተ ውስጥ ፍቅር በቃ የምትናገሩት ቃል እንደ ማር ወለላ ነው፣ ወደ ሰዎች ይሄዳል፣ ይገባል። ለምን? ከውስጥ ከፍቅር የሆነ ስለሆነ። ስለዚህ እርስ በርስ ሰውን ስትወዱ መገኘቱ ወዲያው ይመጣል። ይኸውላችሁ revival መነቃቃት ዝም ብሎ የሚመጣ እንዳይመስላችሁ። አንድ ሰው አጠገባችሁ ያለው እንደዚህ አይታችሁ ውድድ አድርጉት። ያኔ የሆነ መንፈስ ወረድ ያስታውቃችኋል። ሰዎችን እንዲህ አይታችሁ compassion ይደርብ ራሩላቸው። ያኔ የእግዚአብሔር መንፈስ ወደ እናንተ ወረድ ይሁና እንደዚህ ደስ ይበላችሁ። የእግዚአብሔር መንፈስ ወረድ ይልባችኋል። አንዳንዴ ወደ church ራሱ ለአገልግሎት ሊሄድ ምን ስል ባለቤቴን አያትና ውድድ አደርጋታለሁ የሆነ ነገር። ከዛ ደግሞ ጨመር አረግብላታለሁ እንደ ቦነስ እንደ tip ቲጂ ይላታለሁ። አቤት ስትለኝ I love you ስላት እሷም እንደ ቼልሲ በረኛ I love you too። ሃሌሉያ! እስኪ አሜን ባካችሁ። እንደ ፍቅር ያለ አቃል ለአበሻ ወንድ ብረት ማንሳት ያህል እንደሚከብድ I love you ማለት ግን ተለማመዱት፣ አይዟችሁ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እርስ በርሳችን ብንዋደድ በዚህ እግዚአብሔር ከኛ ጋር ያድራል። ብንዋደድ ሰውን በሙሉ ይሁና፣ ዘሩን አትበሉ፣ profession ኑን አትዩ፣ ድህነቱን አትዩ፣ መልኩን ብቻ ሰው ስለሆነ እንዲሁ ውድድ አድርጉት። መለኮት ይገባችኋል። ልክ ጥላቻ ስትጀምሩ ይሸሻችኋል። እንዳይመስላችሁ ይሁና ፈጽሞ። እስቲ የእግዚአብሔር ሕልውና ከሰው ልጅ የሚሸሸው መቼ ነው ብትሉ ፍቅር አልባ ሕይወት ስትጀምሩ፣ ሰዎችን ስትጠሉ ከምድር አንዳንድ ሰው በፍጹም አይፈልግም ይላል። አልታረቅም እኔ እሷን ይቅር ከምል እሱ ይላል። ሞክረው፣ ያለ እግዚአብሔር ትገፋዋለህ። ይሄን ምድረ በዳ ያለ እግዚአብሔር ትገፋዋለህ። አይቻልም። ያለ እግዚአብሔር እዚህ ምድር ላይ አይቻልም። ያለ እግዚአብሔር በፍጹም አይቻልም። ያለ ህልወቱ አይቻልም። ያለ መገኘቱ አይቻልም። እንዴት ሆኖ? በፍጹም። መገኘቱ ግን አብሯችሁ ሲሆን life ቅልል ይላችኋል። እንዴት እንደሆነ አታቁም። እግዚአብሔር የሰማይን መስኮት ይከፍትላችኋል። እንዴት እንደሆነ አታቁም። እግዚአብሔር በበረከት ዙሪያችሁን ያጥለቀልቃል። እንዴት እንደሆነ አታቁም። እግዚአብሔር ጸጋን ይጨምርላችኋል። እንዴት እንደሆነ አታቁም። ነገሮች ባልጠበቃችሁት መልክ በእግዚአብሔር ችሎታ ተቀይረው ታገኛላችሁ። በጌታ በኢየሱስ ስም ይሄ የፍቅር ኃይል ያግኛችሁ።
ይሄ የፍቅር ኃይል ያግኛችሁ። ስለዚህ እስቲ ዛሬ እንኳን አጠገባችሁ ያለውን ሰው ዞር በሉና ፈገግ በሉና እንደምወድ ታውቃለህ በሉ። እስቲ ሳቅ በሉ ባካችሁ። እንደው ሺ እንትናችሁ ሁሉ ሃሌሉያ፣ ክብር ለኢየሱስ ይሁን። ይሄ ይስባል። ኮምጬ አትሁኑ፣ አትሁኑ። በቃ serious አትሁኑ። እዛ ታውቃላችሁ ነጮች እንደዚህ ድንገት አይነት ጣል አድርጋችሁ ካያችሁ ነው የሚሉት። እና ብዙ ብዙ አበሾች እኛ ደግሞ ምን ይላሉ? የውሸታቸውን እኮ ነው ይላሉ። እኔ ምን እላለሁ እንዴ? እኔ አብሬው አልኖር፣ መንገድ ላይ ሳልፍ እችን ብልጭታ ካሳየኝ በቂ አይደለን? ፈገግ serious አትሁኑ እባክህ። ለሰዎች bright አድርጉላቸው፣ ፈካ በሉላችሁ። ያ እናንተን ነው ተጠቃሚ። የዛን ጊዜ ውስጣችሁ ይነካል። ምን እንደሆነ አይታወቅም። መለኮት አሰራሩ ልዩ ልዩ ነዋ። እናንተ ደግሞ አሁን በጥበብ ስለምታደርጉት ሰዎችን አይታችሁ ስትወዷቸው፣ አሁን እኔ ዛሬ ፓስተር ሳያቸው እንዴት እንደምታምሩ፣ እንዴት ደስ እንደምትሉ፣ አንዳንዶቻችሁማ ክንፍ ሁሉ እንደነበራችሁ ታስታውቃላችሁ። ሃሌሉያ፣ ክብር ለኢየሱስ ይሁን። ይሄ ጸጋ፣ ይሄ ጥበብ፣ ይሄ ኃይል እናንተ ላይ ከመጣ ነገር ይቀየራል። አሜን፣ ይቀየራል። ስለዚህ እግዚአብሔር ስሩልኝ ያለው ቤት ይሄ ነው። እርስ በርሳችሁ ስትዋደዱ እግዚአብሔር በዚህ በመካከላችን ያድራል። እርስ በርስ ተዋደዱ፣ ፍቅርን ፈልጉት፣ በጌታ ተፋቀሩ፣ በጌታ የሆኑትን ውደዱ፣ አፍቅሩ። ሰዎችን አትሟቸው፣ ሰዎችን አታብጠልጥሏቸው፣ ሰዎችን አትጣሏቸው፣ ሰዎች ላይ ቂም አትያዙ። ቤተሰባችሁ ይሆናል፣ ጓደኛ ይሆናል፣ ዘመድ አዝማድ ይሆናል፣ በስራ ቦታ ይሆናል፣ በተለያየ ነገር ያስከፏችሁ ሰዎች ይኖራሉ። እነዚያ ያስከፏችሁ ሰዎች እንደዚሁ ዝም ብለው አይደለም ያስከፏችሁ፣ ተልከው ነው። ለምን? የእግዚአብሔር አብሮነት ከእናንተ ጋር እንዳይሆን። የእግዚአብሔር አብሮነት ካንተ ጋር ካለ ምድረ በዳህ ይለመልማል። የእግዚአብሔር አብሮነት ካንተ ጋር ካለ ሸለቆ ውሃ ይሞላል። የእግዚአብሔር አብሮነት ካንተ ጋር ካለ ምድረ በዳውን ገነት ታደርገዋለህ። የእግዚአብሔር አብሮነት ካለ life ይቀልሃል። የእግዚአብሔር አብሮነት ካለ እግዚአብሔር ነው ቀድሞ ይሄ የሚወጣው። ለዚህም እኮ ነው መጽሐፍ ቅዱስ ኢሳይያስ 45:1 ላይ ሲናገር ለእግዚአብሔርና ለቀባሁት አሕዛብን በፊቱ አስገዛ ዘንድ የነገስታትን ወገብ እፈታ ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል፣ እነሆ በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናሱን ደጆች እሰብራለሁ፣ የብረቱን መወርወሪያ ቆርጣለሁ። በስሜ የጠራሁ እኔ እግዚአብሔር አምላክ እንደሆንኩ ታውቅ ዘንድ በጨለማ ያለችውን መዝገብ በስውር ያለችውንም ሀብት እሰጥሃለሁ አለ። ለምን? እኔ እግዚአብሔር ካንተ ጋር ስለሆንኩ እሄዳለሁ፣ ተራራው ትክክል ይሆናል። እሄዳለሁ፣ የብረት መወርወሪያ ይቆረጣል። እሄዳለሁ፣ ምድረ በዳውን እሄዳለሁ፣ ጨለማ ውስጥ ያለ መዝገብ እሰጥሃለሁ። እሄዳለሁ፣ በስውር ያለችውን ሀብት እሰጥሃለሁ። ለምን? አብሮነቱ ካንተ ጋር ስላለ። እግዚአብሔር በአብሮነቱ ይባርካችሁ። እግዚአብሔር በአብሮነቱ ይባርካችሁ። ሶስተኛና የመጨረሻ ሃሌሉያ፣ ሶስተኛው አምልኮ ነው። አምልኮ እግዚአብሔር በእኛ እንዲያድር ትልቅ በርን ይከፍታል። መጽሐፍ ቅዱሳችን እንደሚነግረን ከሆነ በራእይ ምዕራፍ 7 ቁጥር 15 ላይ እንደዚህ ይላል፣ ስለዚህም በእግዚአብሔር ፊት አሉ፣ ሌትና ቀንም በመቅደሱ ያመልኩታል፣ በዙፋኑ ላይ ያለውም እሱ በነሱ ያድርባቸዋል ይላል። ሌትና ቀን በመቅደስ ምን ይሉታል? ያመልኩታል። በዙፋኑ ላይ ያለው መጥቶ ያድርባቸዋል። እግዚአብሔር ሆይ ይህንን wisdom ግለጥልን በኢየሱስ። ሌትና ቀንም እነሱ ምን ይሉታል? ያመልኩታል። በዙፋኑ ፊት አሉ። ቀንም ማታም በጊዜውም አለጊዜውም ዝም ብለው ምን ይላሉ? ያመልካሉ። ዝም ብለው ያመልካሉ። ምን እያሉ ያመልካሉ? አይቼዋለሁኝ ትላንትና፣ አይቼዋለሁኝ ትላንትና፣ ለነግም አለመው ልቤ በሱ ጸና፣ ልቤ በሱ ጸና፣ ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና፣ ልቤ እሱ ጋር ጸና እያሉ ያመልኩታል። ዝም ብለው እያመለኩት እያመለኩት እያለ እግዚአብሔር ከሰማይ ቃሉ እኮ ነው ቀጥታ የሚናገረው አለ ይላል። በጣም የሚገርማችሁ ይሄ መለኮታዊ አሰራር amazing ነው። እናንተ ዝም ብላችሁ ስታመልኩት፣ እናንተ ዝም ብላችሁ ስትቀኙ፣ እናንተ ዝም ብላችሁ እሱን ስታመልኩ ዝም ብለው መስሏችኋል። በረከቱን ህልወቱን እየጠራችሁ ራሜ ዝም ብላችሁ ስታመልኩ የትኛው ኪዳን አይሰራም ስትሉ፣ የትኛው ሳሊም ብሩሽ አይቀባ፣ የቱም አንጥረኛ ገልጦ አያወጣም፣ አዶ አትባልም ደረጃም የለህ። ኧረ እኔ ስለ ክብርህ፣ ኧረ እኔ ስለ ዝና ሽር ጉድ ልበል ላገልግልህ፣ ጆሮዬን ልብዛልህ ነው ስትሉ ህልውት መለኮት ማንዣበብ ይጀምራል እናንተ ላይ ሊያል መለኮት ይጀምራል። በእናንተ ህይወት ውስጥ ሊገባ መለኮት ይጀምራል። ለምን? በዙፋኑ ፊት አሉ፣ ቀንና ሌት ያመልኩታል። በዙፋኑ ላይ የተቀመጠውም እሱ በእነሱ ላይ መጥቶ ምን ይልባ ያድርባቸዋል። ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ ኧረ እምለው አለ ስትሉ እንደዚህ ብልቀ ሙልቅቅ እያላችሁ እንዲህ ስትሉማ አድርስ ነው። አረ ሃሌሉያ! ተመስገን ተመስገን ይበላ አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ። ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ፣ ውለታ አለብኝ ውለታ ስትሉ እግዚአብሔር ከሰማይ ያያል። ይኸው ቃሉ እኮ ነው የሚናገረው። ሌት ቀን ያመልኩታል። በዙፋኑ ላይ የተቀመጠው መጥቶ በእነሱ ላይ ያድርባቸዋል። አምልኮ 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 ይለኛል። ዛሬ ደግሞ መንፈስ በጣም መጥቶብኛል። ጠላት በዙሪያዬ መርዶ ሊያረዳኝ የጌታዬ መንፈስ በጣም አገኘኝ አስባለኝ ስትሉ በቃ ያስብላችኋል። አቤት አቤት life፣ አቤት ክርስትና ሲጣፍጥ፣ አቤት ለዛው ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስለዚህ ሌትና ቀን በመቅደስ አሉ፣ እነሱም ያመልኩታል። በዙፋኑ ላይ የተቀመጠው መጥቶ በእነሱ ላይ ምን ይላል? ያድርባቸዋል። ከዛ ሲቀጥልና ከዚህ በኋላ ይላል አይራቡም ይላል። ከዚህ በኋላ ይላል አይጠሙም ይላል። ከዚህ በኋላ ፀሐይ ትኩሳት አይወርድባቸውም ይላል። ከዚህም በኋላ በጉ ራሱ እረኛቸው ይሆናል ይላል። ወደ ሕይወት ውሃ ወንዝ ሁሉ ይመራቸዋል። እምባንም ከዓይኖቻቸው ላይ ምን ያደርጋል? ያብስላቸዋል ይላል። ምን ሲሆን? አምልኮ ሌትም ቀንም በዙፋኑ ፊት አሉ፣ በመቅደሱም ያመልኩታል። በዙፋኑ ላይ የተቀመጠውም እሱ መጥቶ በእነሱ ያድርባቸዋል። ካደረባቸውስ በኋላ አይራቡም ይላል፣ አይጠሙም ይላል፣ ፀሐይ ትኩሳት አይወርድባቸውም ይላል። በጉ ራሱ እረኛቸው ይሆናል ይላል። ወደ ሕይወት ውሃ ወንዝ ሁሉ ይመራቸዋል ይላል። እምባንም ከዓይኖቻቸው ያብሳል ይላል። ይሄንን የእግዚአብሔርን ህልውት የእግዚአብሔርን አብሮነት የለመደው ሰው ያ ዳዊት የተባለው ይሄንን እረኛውን በጉን ተመልክቶታል፣ አይቶታል፣ ረድቶታል። እነሆ እረኛ ሆኖታል። በጉ ራሱ እረኛቸው የሆነው ብሉይ ኪዳን ላይ የነበረው አሁን የአዲስ ኪዳን ካህን የሆነው ኢየሱስ ክርስቶስ ራሱ ዳዊት በ23ኛው ላይ ሲጠቅሰው እንደዚህ ያለው፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም። በትርህ ምርኩዝህ እነሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተትረፈረፈ ነው። ሃሌሉያ! ኢየሱስ ያድናል። ስለዚህ ይሄ ኃይል፣ ይሄ ጸጋ፣ ይሄ ጥበብ ላዩ ላይ ስላለ ይሄውላችሁ ያመልኩታል። ሌትም ቀንም በዙፋኑ ላይ አሉ። ስለዚህ በዙፋኑ ላይ የተቀመጠው እሱ መጥቶ በእነሱ ያድርባቸዋል። በቃ አደረ፣ ይቀጥላል፣ ነገር ይቀጥላል። ዕንባቆም በ3:17 ላይ ሲናገር እንደዚህ አለ፣ የመከራዬን ቀን ዝም ብዬ እጠብቃለሁ አለ። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ ወይራ ስራ ቢጎድል፣ እርሾች መብል ባይሰጡ፣ ከብቶች ከጋጣ ቢታጡ፣ ላሞችም ከበረት ቢጠፉ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ አምላኬ ኃይሌ ነው፣ እግሮቼንም እንደ ዋላ እግር ምን ይላል? ያጠነክራል። በከፍታ ላይ ምን ይለኛል? ሃሌሉያ፣ ያስኬደኛል። እቺ ዋላ የምትባለው እንትን ታውቃላችሁ፣ እግሯን እግዚአብሔር unique አድርጎ ነው የፈጠራት። እቺን ነገር ይዛ ወደ ላይ መሳብ ትችላለች። አይታችኋት ከሆነ እንዲህ እያደረገች ወደ ላይ ትወጣለች። የሚገርማችሁ ጠላቶቿ በሙሉ እነ ነብር፣ እነ አንበሳ፣ እነ ድኩላ፣ እነ ጦጣ የፈለገ እሷን ሊበሉ ያሉ ይከተሏታል።
እሷ ተራራውን እየፋቀች ትወጣለች፣ እነሱ ይከተሏታል። እሷ እየፋቀች ትወጣለች፣ እነሱ ይከተሏታል። እሷ እየፋቀች እላይ ትወጣለች። ጠላቶቿ ሲያዩ ወደ ታች ሩቅ መጥተዋል። ያላቸው አማራጭ መፈጥፈጥ ነው። እሷ ግን ላይ ነው። ስለዚህ ዋልያ እላይ ትሆንና ከማማርረው አልሞላም ብዬ ስሙን ላወድስ ሐዘኔን ጥዬ ቢጎልም እንኳን ወይን በለሱ በዚያ ይለካ ጌታ ነው እሱ፣ ጌታ ነው፣ ጌታ ነው፣ ጌታ ነው፣ ጌታ ላመስግነው ሳላይ ሁኔታ። እቺ የድኩላ መዝሙር ነች፣ የዋልያ መዝሙር ነች። አረ ሃሌሉያ! የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ በሰማይ፣ ማደሪያ ልግባና ላምልከው አንስቼ በገና። እላይ ሆና የአራዊት ማዕት ሊበሉ የመጡ እያሉ እየረገፉ ነው እኮ። እሷ እየዘመረች ነው፣ እየረገፉ ነው። እሷ የት ነው ያለችው? እላይ። አረ ሃሌሉያ! እግዚአብሔርን ማደሪያቸው ያደረጉ አማኞች መጨረሻቸው ይሄ ነው። እድል ፋንታቸው ይሄ ነው። ፍጻሜያቸው ይሄ ነው። ስለዚህ ህልውናው ካንተ ጋር ካለ፣ መገኘቱ ካንተ ጋር ካለ፣ የእግዚአብሔር አብሮነት ካለ ጠላት በዚህም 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 ሲከብህ ወደ ላይ ነው የሚያነሳ፣ ወደ ላይ ነው የሚያነሳ። ጠላቶችን እንዲህ ብለህ መዘመር ነው። አንተ ዝም ብለህ መዘመር ነው። የኔን ነገር የኔን ጉዳይ የያዘልኝ ጌታ አለ በሰማይ፣ ማደሪያው ልግባና አምልከው አንስቼ በገና እያልክ ትዘምራለህ። ህይወትህ ከፍታ ላይ፣ ነገርህ ከፍታ ላይ፣ ጤናህ ከፍታ ላይ፣ አገልግሎትህ ከፍታ ላይ፣ ፋይናንስ ከፍታ ላይ፣ ሁለ ነገርህ ከፍታ ላይ። ለምን? ሕያው የሆነውን እግዚአብሔርን ይዘሃል። መገኘቱ በአንተ ውስጥ ገብቷል። ያመነ ሰው ጮክ ብሎ አሜን ይበል ባካችሁ። ኢዮብ በ29ኛው ምዕራፍ ሲናገር እንደዚህ አለ። ምን ነው ያኔ እግዚአብሔር ይጠብቀኝ እንደነበረው፣ የእሱ አብሮነት ከኔ ጋር እንደነበረ እንደዛ ዘመን በሆንኩ፣ የዚያን ጊዜ እግዚአብሔር ድንኳኔን ይከልልልኝ ነበር አለ። አብሮነቱ በነበረ ጊዜ የዚያን ጊዜ ልጆቼ በድንኳኔ አብረው ነበሩ አለ። የዚያን ጊዜ እኔ ጨለማውን አልፌ በብርሃን እሄድ ነበር አለ። የዚያን ጊዜ እግዚአብሔር ከኔ ጋር በነበረ ጊዜ ድንጋዮቼ ዘይትን ያፈልቁልኝ ነበር አለ። የዚያን ጊዜ መንገዴ በቅቤ ይታጠብ ነበር አለ። የዚያን ጊዜ ወደ ከተማው አደባባይ በወጣው ጊዜ፣ ወንበሬንም በዛ ባኖርኩ ጊዜ ሽማግሌዎች እኔን አይተው ተደበቁ ይላል። ጎበዛዝትም ከመናገር ዝም አሉ። የታላላቆች ድምፅ አረመመች። እነሆ ምላሳቸው ከትናጋቸው ተጣጋች። ያየችኝ ዓይን አደነቀችኝ፣ የሰማችኝም ጆሮ መሰከረችልኝ። መቼ? የእግዚአብሔር አብሮነት ከኔ ጋር በነበረ ጊዜ። ታድሶ፣ revival፣ ነገሮች በሙሉ ወደ እናንተ ተመልሶ እንዲመጣ ወገኖች፣ አንድ መርህ፣ ሶስት መርህ እዚህ ጋር ተናግሬያለሁ። የመጀመሪያው የእግዚአብሔርን ቃል ታዘዙ። ሁለተኛው ሰዎችን አፍቅሩ። ሶስተኛ ሳታቋርጡ እግዚአብሔርን አምልኩ። ያን ጊዜ ታሪክ ይቀየራል። እስቲ ለእግዚአብሔር ክብር ስጡ። ተነስተን እንጸልያለን በአንድ ላይ። ሃሌሉያ። እስቲ።